የአብይ ምጽዋተኞች። ብፁዕ ቅዱስ አቡነ ጳውሎስ በረከታቸው ይደርብንና በነበሩበት ዘመን አንድ ሰው እሳቸውን ሰድቦ መጽሐፍ ያሳትማል። ቤተ ክህነቱ ይከሰዋል፣ እሱም ይታሰራል። በኋላ አቡነ ጳውሎስ ይሰማሉ። ለምን ከሰሳችሁት? አሉ እሳቸው። እርስዎን ሰድቦ መጽሐፍ አሳትሞ እየሸጠ ነው ብለው መጽሐፉን አምጥተው አሳዩአቸው። ለመሆኑ ልጁ ስራ አለው? አሉ። እረ የለውም፣ ይህንኑ እየሸጠ ነው የሚበላው። ሊሸጥ ሊሸጥ የሚችልስ ስም አለው? እረ ስሙ መንገድ ላይ ወድቆ ቢገኝም ማንም አያነሳውም። በሉ ተውት፣ ከሚርበው ስሜን ሸጦ ይብላ፣ ለእኔም እንደ ምጽዋት ይቆጠርልኛል። እሱ እኮ የሚሰራው ስራም የሚሸጠውም ስምም ስለሌለው ነው አሉ ይባላል። አሁን አሁን የአብይን ስም ሽጠው የሚበሉ ምጽዋተኞች ብቅ ብቅ ብለዋል። እነዚህ ሰዎች ሁለት ነገሮች የላቸውም። አንድም ስራ የላቸውም፣ ሁለትም ደግሞ የሚሸጥ ስም የላቸውም። ያላቸው አማራጭ የአብይን ስም ሽጠው መብላት ብቻ ነው። ልጆቻቸውም በዚሁ ሽያጭ ነው የሚያድጉት ቢሉም የሚከፍሉት ከዚህ ሽያጭ ነው። ቢላቸውንም የሚከፍሉት ከዚሁ ሽያጭ ነው። ለአብይ በዋናነት የሚጸልዩለትም እነዚህ ሰዎች ናቸው። ስሙ እንጀራቸው ነዋ። እነዚህ የአብይ ምጽዋተኞች ናቸው። ስሙ እንጀራቸው ነው። ስሙ ልብሳቸው ነው። ስሙ የታክሲ ሂሳባቸው ነው። ያሳደጋቸው የአብይ ስም መሆኑን ልጆቻቸውም ያውቃሉ። እናም ምኞታቸው አሳዳጊያቸውን አብይን ማየት ነው። ኢትዮጵያ ውስጥ ለአንዳንዶች በታላላቅ ፕሮጀክቶች የስራ ዕድል ተፈጥሮላቸዋል። ኢትዮጵያ ውስጥ ለአንዳንዶቹ የውጭ ሀገር የስራ ዕድል ተመቻችቶላቸዋል። ለአንዳንዶች በሪሞት የሚሰሩት ስራ ተዘጋጅቶላቸዋል። ለአንዳንዶቹ በኮሪደር ልማት የስራ ዕድል አግኝተዋል። ለአንዳንዶች በሌማት ትሩፋት የገቢ ምንጭ ተፈጥሮላቸዋል። ለአንዳንዶች በአረንጓዴ አሻራ የእንጀራ ገመድ ተዘርግቶላቸዋል። ለአንዳንዶች በስንዴና በሩዝ አብዮት ሀብት ተትረፍርፎላቸዋል። ለአንዳንዶች ደግሞ ቤት ተሰርቶላቸው ሱቅ ተሰጥቷቸዋል። ለእነንቶኔ ደግሞ ስሙን ሽጠው የመተዳደር የስራ ዕድል ተፈጥሮላቸዋል። እናም ምጽዋተኞችን ተዋቸው፣ እዘኑላቸው፣ አትፍረዱባቸው። ስም በመሸጥ የስራ ዕድል የተፈጠረላቸው የአብይ ምጽዋተኞች ናቸው። ይህንን ያሉት የተከበራችሁ አድማጭ ተመልካቾች ዲያቆን ዳንኤል ክብረት ናቸው። እንደወረደ የእሳቸውን ጽሑፍ ነው ያነበብነው። የአብይ ምጽዋተኞች ወይም ተመጽዋቾች ዛሬም ይጮሃሉ። ኢትዮጵያ ግን በድል ከዶክተር አብይ ጋር እና ከኢትዮጵያውያን መላው ኢትዮጵያን ከሚያሻግሩ ጀግኖች ልጆቿ ጋር ኢትዮጵያ በድል ትቀጥላለች። አብራችሁን።